ሰላም ጤና ይስጥልን ውድ የአድማስ ስፖርት ቤተሰቦች፣ እነሆ ከሀገር ውስጥና ከባህር ማዶ ያገኘናቸውን ስፖርታዊ መረጃዎች ልናደርሳችሁ ወደድን። አብራችሁን ቆዩ። የጥር የተጫዋቾች ዝውውር መስኮት ለአንድ ወርም ይዘልቃል። ቢቢሲ ስፖርት በቀጣይ አንድ ወር ክለብ ሊቀይሩ የሚችሉ ናቸው ያላቸውን ስመጥር ተጫዋቾች እንደሚከተለውም ቃኝቷቸዋል። በመጀመሪያ ማርከስ ራሽፎርድን እናገኛለን። የማንቸስተር ዩናይትድ ማርከስ ራሽፎርድ ከክለቡ ጋር ይለያያል ወይ ከሚለው ይልቅ መቼ ይለያያል የሚለው ነው ምላሽ ያላገኘው። ከጥቂት ሳምንታት በፊት አጥቂው ለአዲስ ፈተና ተዘጋጅቻለሁ ማለቱም ይታወሳል። ከዩናይትድ አካዳሚ የተገኘው ራሽፎርድ 426 ጨዋታዎችን አከናውኖ የ138 ጎሎችን አስቆጥሯል። በ2022/23 የውድድር ዓመት 30 ጎሎችን በማስቆጠርም ድንቅ ዓመትን አሳልፏል። ያለፉትን 18 ወራት ባሳየው ደካማ እንቅስቃሴ ግን ትችቶችንም እያስተናገደ ነው። ከዩናይትድ ጋር ያለው እና ከፍተኛ ክፍያ የሚያስገኝለት ውል ለዝውውሩም እንቅፋት ሊሆን ይችላል። የኮንትራት ማብቂያው ጊዜ እስከ ሰኔ 28 የሚቆይ ውሉ ከተቋረጠ ግን መዳረሻ የሚሆኑ ክለቦች ፒኤስጂ፣ ባርሴሎና እንዲሁም የሳውዲ ፕሮሊግ ክለቦች ሊሆኑ ይችላሉ ተብሏል። ሊቨርፑል ሶስት ኮከብ ተጫዋቾቹ የገቡት ውል ከ6 ወራት በኋላ ይጠናቀቃል። ቨርጂል ቫንዳይክ እና ሞሐመድ ሳላህ ሊቆዩ እንደሚችሉ ፍንጭ የሰጡ ሲሆን የትሬንት አሌክሳንደር አርኖልድ ጉዳይ ግን አለየለትም። ከወራት በፊት የኮንትራት ማራዘም ጉዳይ በይፋ እንደማያደርግ ማሳወቁ ደግሞ ተጫዋቹ በሊቨርፑል ያለው ቆይታ ላይ ጥያቄ አስነስቷል። ሊቨርፑል ፕሪምየር ሊጉን በመምራት ላይ ሲሆን በሻምፒዮንስ ሊግና በካራባኦ ዋንጫዎች ተስፋም መሰነቁ የተጫዋቾቹን ዝውውር እንዲያስቆመው ምክንያት ቢሆንም ምን ያህል በዚህ መልኩ ይዘልቃል የሚለው ጥያቄ ግን የሚጠበቅ ነው። የኮንትራት ማብቂያ ጊዜው እስከ ሰኔ 2025 የሚቆይ ሲሆን መዳረሻ የሚሆኑ ክለቦች ሪያል ማድሪድ ወይም ደግሞ ማንቸስተር ሲቲ ሊሆኑ ይችላሉ ተብሏል። ሊቨርፑል ባለፈው ክረምት ማርቲን ዙቢሜንዲን ለማስፈረም ከጫፍ ደርሶ ነበር። ሮድሪን በጉዳት ያጣው ማንቸስተር ሲቲም በቦታው ላይ ተጫዋቾችን ይፈልጋል። ስፔን በ2024 የአውሮፓ ዋንጫን ስታነሳ ዙቢሜንዲ ቁልፍ ሚና ተጫውቷል። ውሉን ለማፍረስ 51.7 ሚሊዮን ፓውንድም ያስፈልጋል። ስለ ዝውውሩ የሚናፈሰውን ጉዳይ በጥሩ መንገድ ይዤዋለሁ ሲል ዙቢሜንዲም የዝውውር መስኮቱ ከመከፈቱ በፊት ተናግሯል። ሶሴዳድ በላሊጋው የደረጃ ሰንጠረዥ አጋማሽ ላይ መገኘቱ ተጫዋቹ ሌሎች ክለቦችን እንዲመለከት ምክንያት ሊሆንም ይችላል ተብሏል። የዚህ ተጫዋች የኮንትራት ማብቂያ ጊዜ ሰኔ 2027ም ይጠናቀቃል። መዳረሻ ሊሆኑ ይችላሉ የተባሉ ክለቦች ደግሞ ሊቨርፑል፣ አርሰናል፣ ማንቸስተር፣ ባርሴሎና ናቸው። የ28 ዓመቱ ቤን ቺልዌል በብቃቱ ማማ ላይ ሆኖ ክለቡን ማገልገል ሲገባው ከቼልሲ ቡድን ውጭ ተደርጓል። ከሌስተር በ2020 ክለቡን የተቀላቀለው ተጫዋቹ ዘንድሮ በካራባኦ ዋንጫ ከባሮ ጋር በተደረገ ጨዋታ ብቻ ተሰልፏል። ባለፈው የዝውውር መስኮት ከክለቡ ለመልቀቅ ያደረገው ጥረትም አልተሳካም። በደሞዙ ምክንያት በውሰት ሊዘዋወር እንደማይችልም ተገምቷል። የኮንትራት ማብቂያ ጊዜው እስከ ሰኔ 2027 ይዘልቃል። መዳረሻ ሊሆኑ የሚችሉ ክለቦች ጁቬንቱስ፣ ብሬንትፎርድ፣ ማንቸስተር ዩናይትድ፣ ዌስትሃም፣ ፌነርባቺ ተጠቅሰዋል። ማቲያስ ኩኛ ቡድኑ ደካማ ሆኖ በታየበት በዘንድሮ የውድድር ዓመት ድንቅ ብቃቱን እያሳየ ይገኛል። ተጫዋቹ ባለፉት 11 ጨዋታዎች ሰባት ጎሎችን አስቆጥሮ አራት ለኳስ የሚሆኑ ኳሶችንም አቀብሏል። ብራዚላዊ አጥቂ ከአትሌቲኮ ማድሪድ ነበር በ35 ሚሊዮን ፓውንድ ወልቭስ የደረሰው። ቡድኑ ተጫዋቹን ማቆየት ወይንም ጥሩ አቋም ላይ ባለበት በአሁኑ ወቅት ጥሩ ገንዘብ ማዘዋወር በሚሉ አማራጮች መካከል ወድቋል። የኮንትራት ማብቂያ ጊዜው እስከ ሰኔ 2027 የሚዘልቅ ሲሆን መዳረሻ ሊሆኑ የሚችሉ ክለቦች ደግሞ ሊቨርፑል፣ አርሰናል፣ ማንቸስተር ሲቲ፣ ማንቸስተር ዩናይትድ እና ኒውካስል ተጠቅሰዋል። በሌላ የዝውውር ጭምጭምታ የቼልሲ አሰልጣኝ ኤንዞ ማሬስካ ቹኩሜካ ለሽያጭ መዘጋጀቱንና ሴዛር ካሳዲ ደግሞ በውሰት እንደሚዘዋወሩ ተናግረዋል። ዳኒ ኦልሞን ማስመዝገብ ያልቻለው ባርሴሎና ተጫዋቹን የማቆየት እድል ጥያቄ ውስጥ ወድቋል። የኒውካስሉ አጥቂ አሌክሳንደር ኢሳክ ወደ አርሰናል ይዘዋወራል በሚል ስሙ በተደጋጋሚ እየተነሳ ይገኛል። የባየር ሊቨርኩሰኑ ፍሎሪያን ሪዝ እና የኒውካስሉ ብሩኖ ጊማሬሽ ወደ ማንቸስተር ሲቲ ሊዘዋወሩ እንደሚችሉም እየተነገረ ነው። አዲሱ የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም ቡድናቸውን ለማደራጀት ሁለት ተጫዋቾችን ሊያስፈርሙ ይችላሉ። በስፖርቲንግ ከአሞሪም ጋር የሰራው አጥቂ ቪክቶር ዮኬሬሽ ከስሙ ከአርሰናልና ከዩናይትድ ጋርም ተያይዟል። ጆሹዋ ዚርክዚ እና አንቶኒ ደግሞ ከዩናይትድ ሊለቁ የሚችሉ ተጫዋቾች ናቸው። ለሰዓቱ ያዘጋጀናቸው ስፖርታዊ መረጃዎች የሰማችሁትን ይመስሉ ነበር። ቻናላችንን like፣ share እና subscribe በማድረግ ቤተሰብ እንዲሆኑ በአክብሮት ጠየቅን።